ምናምን የሚረዳ ነው። እቺ ደግሞ መሀል ላይ የምታዩት ጀግና ሙኒት ደግሞ ሆስፒታል ብትል የታመመ ሰው ለመያዝ፣ ለማቀፍ፣ ገንዘብ ለመርዳት፣ በየሱቁ ሄዶ ለሰዎች ልብስ ለመግዛት ባላት ገንዘብ አውጥታ ሰዎችን ስታግዝ የነበረች ልጅ፣ ከታመመው ጋር ታማ መኪናዋን አስነስታ ደር location ላኩ፣ የት ነው በጀርባ ነው location የጣለኝ በእግር ልምጣ ወይ እያለች መከራ ስትበላ የነበረች ሴት ነች ሙኒት። እዚህ እስከ ላይ ያሉት እነ ታምራት የማንም ገርዳሜ ቁጥሩን እንኳን የፓስፖርት ቁጥሩን እንኳን የማያውቅ ሰው እያስገባ ስንት ቁጥር ነሽ የፓስፖርት ቁጥርሽን ንገሪ፣ 3 ነው 4 ነው ምናምን ስትለው ጭንቅላቱ ዞሮ በዚህ ጋር ጥር ያደርግና ብሎ ተመልሶ እየመጣ ሰዎችን ሲረዳ የነበረ ሲያግዝ የነበረ ልጅ። ማነሽ አንቺ ስምሽ ማን ነው? ግራ የሚገባትን ልጅ መከራውን በልቶ ጠይቆ password ሽ እንደዚህ ነው፣ ፓስፖርትሽ እንደዚህ ነው፣ cancel ያደረግሽበት ወይ ደግሞ ban የተደረግሽው በዚህ ነው። እናቱ ይህንን ጭንቅላት ሄደ እየመጣሽ አታወዛውዥብኝ እባክሽ። Gift ከሰጠሽኝ gift ስጭኝ። ሞቅ ሞቅ አድርጉ፣ tap tap አድርጉ። ቁጭ ብለሽ ከምትይ በ emoji በምትገለፍጭ ይህን emoji ማ እንደው አንድ ነገር የምጠይቀው ይሄ ቲክቶክ የሚባለውን ግለሰብ ማለት የምጠይቀው ነገር ይሄ የሚያገጥ emoji ዞር ቢያደርግልን በምን አበሽ እንደምታገጪ አይሻ በምን እንደምታገጪ። እንሂድበት። አሁን እኛ ስራችንን እንስራ። Tap tap አድርጉ፣ tap tap አድርጉ፣ copy link አድርጉ፣ copy link አድርጉ ቤቶች። ስለዚህ እነታሜ ስንት መከራ ሲበሉ ስንት ፍዳ ሲበሉ እቤቱ በተኛበት ሰዓት እስቲ ታሜ ኤል ቁጥራችሁን እኮ ፓስፖርት ቁጥራቸውን የማያውቁ የቱ ጋር ከየት ሀገር እንኳን እኮ ጠፍተው እንደሰሩ ከአላይን ይሁን ከዱባይ ይሁን ከሻርጃ ይሁን ከኤሜልኩዌን ይሁን ከራስ አልጌማ ከየት ቦታ ላይ ጠፍተው እንደመጡ የማያውቁ ሰዎች ከየት ነው የጠፋሽ ይሉትናል። እኔ እንጃ ከዱባይ ነው መሰለኝ ከአቡዳቢ ነው መሰለኝ እኔ እንጃ ታምዬ ልቡን ስትጠቡት የነበረ ሰው ታምራት ይመረጥ ብላችሁ ስንት ነገር መስዋዕትነት መክፈል የነበረባችሁ ሰዎች የት ነበራችሁ? ሁለተኛ የተሸለመችው ሴትስ ማን ነች? ጥያቄ የምናነሳው አንድ ነገር አለ። ምንድን ነው መስፈርቱ? መስፈርቱ ምንድን ነው? አንደኛ ይሄ የቲክቶክ መስፈርቱ ሊያብራራልን የሚችለው ማን ነው? ፕሮግራሙን አዘጋጁ ወይም ደግሞ አስተባባሪዎቹ ናቸው። ከእያንዳንዱ አሁን ከኮሜዲያን ከሆነ ኮሜዲያን አንድ፣ ጥሩ ስራ ከሰሩ ሰዎች ከሆኑ ጥሩ ስራ ከሰሩት ውስጥ አንድ፣ ከጨፈረ ከሆነ ከጨፈሩ ውስጥ አንድ፣ ካርጎ ካረጉ ከሆነ ካርጎ አንድ፣ ሰዎችን መከራ ካበሉ ሰዎች ከሆነ ደግሞ መከራ ካበሉ ሰዎች አንድ አንድ ነው የምንመርጠው። የተመረጠው እንደዚህ ነው ካላችሁ የምትሉ ከሆነ ልንቀበል እንችላለን። ከዛ ውጭ ግን ቲክቶክ ላይ ቁጭ ብሎ እንደኔ አይነቱ ዝም ብሎ የተቀደደ ለራሱ ጥቅም ሲል ውዥንብሩን ሲፈጥር የነበረ ሲያገለባበጥ ስንገለባበጥ የነበረን ሰዎች የምንሸለም ከሆነ እኛም ይገባናል። እዚህ ጋር የተቀመጥን ሰዎች እኛም ይገባናል። ቢያንስ በክብር እንግዳነት ይገባናል። ይሄ እንደ ቀልድ የሚያዝ ነገር አለ። ይሄ እኮ እኔ ከዚህ በፊትም ተናግሬዋለሁ። ገና ምርጫ ቲክቶክ award ምርጫ ተብሎ ፎቶ ሲለቀቅ ያየኋቸው ፎቶ ላይ ያየኋቸው ሰዎች ወይ አራት ወይ አምስት ናቸው። ደህና ብዬ ያሰብኳቸው ሰዎች እንደዛ ናቸው። ጭንቅላቱን ቅቤ የሚቀባ ልጅ ተመርጦ ነበር። ታምናላችሁ? ጭንቅላቱን ቅቤ የሚቀባ ልጅ። አንድ ደግሞ የሆነ እስክስታ ነው ምናምን የሚገለባበጥ ልጅ ተመርጦ ነበር። ዱባይ ቡርጅ ከሊፋ ላይ እግሩን እንዲህ ብልቀጥ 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 የሚያደርግ ልጅ። ወይም ደግሞ እናዳርስ ከሆነ ራስዬ እንዴት ነሽ? እናዳርስ በዘርም በችክ በኦሮሞም እናስገባ፣ በአማራም እናስገባ፣ በትግራይም በቤኒሻንጉልም ከሆነ እሱ ልንቀበል እንችላለን። ይገባዋል። አንደኛ የወጣው ልጅ እሱንም ባትሸልሙት ኖሮ ጭራሹኑ ቲክቶክ award ኡ ምን ሊሆን እንደሚችል መገመት ከባድ ከባድ። ለሁሉም እናዳርሳቸው፣ ለደቡቡም፣ ለአማራውም፣ ለትግሬውም፣ ለቤኒሻንጉሉም፣ ለወሎውም ለምኑም ካላችሁ ችግር የለውም። ግን ሰርተው የነበሩ ሰዎች አልተሸለሙበትም። እኛ የምናውቃቸው ሰዎች አልተሸለሙበትም። ጥሩ ነገር ሰርተዋል ብለው ከተሸለሙ ሳሪ አልሀበሻ የተሸለመችው ሶስተኛ ነው የወጣችው፣ ስንተኛ ነው የወጣችው? ሁለተኛ ሌላ ስለሆነች ማለት ነው። ሳሪ አልሀበሻ ደግሞ ስትጠራ እንዴት ነው ሄደች? ውልክፍ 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 ብላ እኔ እሷ ነች ወይስ ሌላ ሰው ነው ብዬ ሳሪ አልሀበሻ አይደለችም፣ ሳሪ ሽፎን፣ ሳሪ ሽፎን አቤት ብላ ጎ ጎ ጎ ብላ ሄደች። የኔ ወልካፍ እንዴት እንደምወዳት እኮ ቀመሜ። እና የትኛው ነው?
እሺ ወንድሜ ጆን እንዴት አለ? ሰላም።
እንዴት ነህ ራስ?
አሁን ጥያቄያችን አሁን በተለይ አንተ ዱባይ በቪዲዮ የምትታወቅ ነህ። የፈረሰ ሰዎች ያፈረሱትን ትዳር መልሰህ ቀና አድርገሃል ከፈጣሪ በታች እና እንዴት ነው ያንተ ስም ራሱ ያልገባው? አሁን ከገቡት ሰዎች አንጻር ስናየው፣ እዛ ከተገኙት ሰዎች አንጻር ስናየው በጣም አንተ እንደውም አንደኛ ደረጃን ይዘህ የማጠናቀቅ ሁሉ እድል ነበረ። እኔ ይሄ ህዝብ ግን ለእውነት የማይቆም ህዝብ ነው። እኔ ይሄን የተረዳሁት እንጂ ሁለቶቹ እኮ ኢትዮጵያዊ ራሱ አይመስሉም። ጆ እኔ ስማቸው ተጠርቶ ወደ መድረክ ሲሄዱ እኔ ኢትዮጵያዊ መሆናቸውን ራሱ እኔ ተደናገጥኩ። እናቴ
የኢትዮጵያማ መድረኩ እኮ ኢትዮጵያዊ እኮ ነው እኮ እንዳለ እኮ ሰዎቹ።
እሺ ከየት ነው ያመጧቸው? ጆን ከየት ነው?
እኛ ምን እናውቃለን? እኛ እኮ ምንም የምናውቀው ነገር የለም። የማናውቃቸው ሰዎች ናቸው። ጥሩ ነገር የሰራው ቤት ውስጥ ቁጭ ብሎ ያ ምንም ነገር የማናውቀው ነገር ነው የተሸለሙ። በምንድን ነው መስፈርቱ? ራስ ጥያቄ ሊሆን የሚችለው ይሄ serious ነው።
አዎ እኔ አሁን ሰውየው መጠየቅ አለበት፣ ዳኞቹ መጠየቅ አለባቸው። የምሬን ነው የምልህ። ምንድን ነው ህዝብ ነው የመረጠው? እነሱ በፍላጎታቸው የሚፈልጉትን ሰው ነው የሸለሙት። እንደዛ ከሆነ ይንገሩን። ገባ ግን አሁን ሁለተኛ የወጣችው ህዝብ ነው የመረጣት አሉ።
ምክንያቱም
ህዝብ አሁን ከሳራ በላይ እሷን እንዴት ነው እሷን አውቆ ከሳራ በላይ ከነመሲ በላይ ሁለተኛ ደረጃ ነጥብ ሊሰጣት የሚችለው በምን ምክንያት ነው? Imagine።
ይሄው እዚህ ጋር የምታየው አናቴ ላይ ያለው
ስለዚህ ስንት ነጥብ አመጣች?
ይሄ አናቴ ላይ የምታየው ከሳሪ ጎን ያለው ታምራት ስንት መከራ እኮ ሲበላ
የሆነ ችግር ስማ፣ የሆነ ችግር ሲፈጠር እኮ ታሜን share አድርጉ፣ ታሜን ጥሩ ምናምን አይደል እንደሚባሉ። ታዲያ ከየት ነው የመጣችሁ ዛሬ እዚያ ያየናችሁ?
ያንን እኮ ነው
እኔ እናቴን ነው የምልህ፣ በጣም ገርሞኛል። ገባ ጭራሽ ሁለተኛ የወጣችው ማንነቱ ያልታወቀ ብላችሁ ለምን አትሸልሟትም? ማነች? እኛ ስለማናቃት ምንድነው የሰራችው? የሰሩት ሰዎች የሰሩት ነገር screen ላይ መታየት ነበረበት። አንድ ደቂቃ ልጅቱ ጭራሽ ፎቶዋም አልታየ እዛ ላይ። ባለቤት ከሆነች ወይ በዘመድ ከሆነ የምትሰሩት እኛም እዚህ በ friend አድርገን ለነመሲ አራት ጆሮ ያለው ዋንጫ እንሸልማቸዋለን እንጂ ይሄ ለኛ ከባድ ነገር አይደለም።
በዚህ አጋጣሚ ስለ ቲክቶክ award ኡ ትክክለኛ information ያላችሁ ሰዎች ምናልባት እኔ አሁን እንደ ራሴ ያሰብኩት ምንድን ነው ሊሆን ይችላል ብዬ ያሰብኩት፣ አንድ ጥሩ ነገር ከሰራ አንድ ሰው፣ ቲክቶክን ለልጆች እንዲያስተዋውቅ ከተደረገ አንድ ሰው፣ ካርጎ ከሚሰራ ሰው አንድ ሰው፣ ትኬት ከሚቆርጥ ሰው አንድ ሰው፣ ከተለያየ አይነት ፕሮግራም ውስጥ አንዳንድ ሰው የምትሸልሙ ከሆነ ያ ሊያስኬደን ይችላል። ጥሩ ነገር ሰርታለች ሳሬ ሽፎን ብለን እንቀበልሽ። እዚህ ጋር የምናውቀው እኮ ሰለሞን ካርጎ የሚያደርገው ልጅ እኮ ተሸልሟል። አረ በእናታችሁ ቲክቶክ ላይ
በቃ ጆንም ምን ጆን ሽልማት መጣልሽ ውስጥ ላይ ይመች። በቃ ሁለት ጆሮ ያለው ሽልማት ከሰጡ አንተም ላሽ በል brother፣ ማን ፋራል? ይሄ በዘመድ የሚሰራ በሙስና የሚሰራ ዝግጅት አይ award ምናምን የቲክቶክ award እኮ ሲዘጋጅ እንደዚህ አይደለም። ከማን የማንም ቆሾ ቆምቦሮ ያመጣችሁ አንደኛ ሁለተኛ ምናምን ነገር አይሰራም። የሰሩ ስራ ምንድን ነው? ይሄ ጠያቂ ትውልድ ነው። ገባ እነ ሳራ እነ መሲ የት ገቡ? እነ ሙኒት እነ ታሜ ለምንድን ነው ያልተካተቱት? አራት ደውሉበት እባካችሁ። ማን ነው የሚደውልበት? በቃ ጆንም ይዘዋት ሊሄዱ ነው።
እኔ እኮ ምን እንደሚሻላችሁ አላውቅም። እኔ ሰው live ላይ
በቃ ምንም ማድረግ አይቻልም። ጆይ ማውራት እንኳን ያልቻልንበት ዘመን። እኔ ግን ጌታን ጥያቄ አለኝ፣ ነፍ ጥያቄ ነው ያለኝ።
Live ላይ ስቀመጥ አይታችሁ የምትደውሉ ግን ምን አይነት ጭንቅላት ነው ያላችሁ? ደንቆሮች ናችሁ። በሺ ባለቤት ስትደውል እናንተ ምን ቤት ናችሁ? እንዲህ ምን አይነት ነገር ነው? ያሰለ ሂድበት ራስ አንድ ቪዲዮ ልዘጋ ነው።
ጆይ እና እሺ okay፣ copy link አድርጉ guys፣ copy link አድርጉ። እኔና በጣም የገረመኝ ቢያንስ የኛ ስም ራሱ መወሳት ነበረበት እዛ ላይ አይደለም የነ መሲ አይደለም የነ ሙኒትና ታሜ ራስ 19 ጆባባ ጆከር የኛ ስም ራሱ መወሳት ነበረበት። ይሄን ሁሉ ዋጋ እየከፈልን ቲክቶክ ላይ ደም መፋሰስ እኮ ነው የቀረን እዚህ ቲክቶክ። ግን ይሄ ህዝብ ለእውነት የሚቆምለትን አይወድም። ገባ? አሁን ናስር አኖሌ ምን ሰርቶ ነው? በውፍረት ነው እንዳልለው ሌላም ወፍራም ሰዎች አሉ። በዘመድ ነው እንዳልለው ሳሬ የኛ ገብታለች። ሳሬ እሷ okay፣ ቤቲን አስገባት። ቤቲ ኩዊን የምትባል ልጅ የደቡብ ልጅ መሰለችኝ፣ እናስገባት። የመጥፎ ሰው ሽልማት ሲኖር ትሸልማለህ። No no፣ እንደዚህ አይነት ግን በሙስና ደስ አይልም። በቃ አንድ አሁን ወደፊት ለሚያመጡት ነገር ችግር ነው የሚሆንባቸው። ገባ? Still ወደፊት አስተካክለን እናመጣለን ቢሉ ህዝብ አይቀበልም። የቤተሰብ ሽልማት ብላችሁ ነው መምጣት ያለባችሁ። ለአንድ ቤተሰብ የተዘጋጀ ሽልማት እንደዛ እንዳንለው ደግሞ ሳሪ ገብታለች። ሳሪ እንደውም ለእኛ ባትገቢ ነበር የሚሻለው። ምክንያቱም አሁን እኛ አልተመቸንም። ወይ በዘመድ ሰሩ አላል፣ ወይ በጓደኝነት ሰሩ አላል፣ ወይ ጥሩ አልሰሩ። እኔ ጌታን ነው የምላችሁ። ይሄ ቀልድ ነው። ገባ? Copy link አድርጉ guys። ይሄ 1000 አስገቡ። Copy link ምንድን ነው? ዝም ሺሻ ቤት ያለው ሲሸልም ማነው? አንድ ጭራሽ እንደዚህ ከሴቶች ገንዘብ የወሰደ ሰው ተሸልሟል ብሎኛል። ምንድን ነው ሌባን የማበረታታት ስራ ነው እንዲህ የሰራችሁት ቤተሰብ? ፈጣሪና አንድ ሰው እንደዚህ ገንዘብ ያጨበረበረ ሰው እዛ ውስጥ ተሸልሟል። በሌብነት ከሆነ እንግዲህ ሌባን የማስፋት የማበረታታት ከሆነ ይሄ ሌላ ነው። ጆ እንደዛ የሚባል ሰምተሃል? አንድ ልጅ እዛ እንደዚህ የሴቶችን ገንዘብ ነው ፓስፖርት የወሰደ ሰው ተሸልሟል። I don't know ማን እንደሆነ አላወኩም፣ ግን እንደዛ የሚባል ነገር ነው የሰማሁት። እኔ ይሄን ሰምተሃል?
አልሰማሁም። እውነት ለመናገር እንደዚህ አይነት ነገር አልሰማሁም። እንደዚህ አይነት ነገር አልሰማሁም። አሁን ቁም ነገሩን
ቤቲ ኩዊን የምትባል አንድ አስገባት እስኪ። አትደውሉበት እንጂ guys፣ ምን ሆናችሁ ነው? ይህ ህዝብ እብድ ነው እንዴ? ቤቲ flower ላኪ። ልጅቷ መሸለም ያለብህ okay፣ መሸለም ያለብሽ ነች፣ ግን ከነሳራ በልጣ ልትሸለም አትችልም። ሁለተኛ ልትይዝ አትችልም ነው። ቆይ pause ሆኗል። አንድ ጊዜ ይምጣ። እኛ እኮ ልጅቷ አትሸለም ምናምን አላልንም፣ ግን ደግሞ እነ ሳራን በልጣ እንዴት ነው ሁለተኛ ደረጃ የምታገኘው? ጭራሽ ባለቤቷ ነው የተቀበለላት። የንቀቷ ንቀት ራሱ እሷ አልተገኘችም። ወይ ባለቤቷ ነው ወይ ዘመዷ ነው የተቀበለው። ኧረ እባካችሁ ለምንድን ነው የምትደውሉበት ግን እዚህ ሆኖ? አይ copy link አድርጉ እንጂ ሰዎች ምን ሆናችሁ? ከነሳራ በልጣ ነው መቼ ጌታን ከነሳራ ልትበልጥ አትችልም። ምክንያቱም አናቃትም እኮ እኔ ስትል ከነመፈጠሯንም አላቃትም። በቃ ተው፣ መቼም አልተውም። እኔ ጆን ሰማ ቤቲን አስገባት። ቤቲ ኩዊን የምትባል ልጅ አለች፣ የደቡብ ልጅ አስገባት። አዎ flower ላኪ።
እሺ እኛ አሁን ራስ ቀልድ ምናምን ሳይሆን ቁም ነገር መጠየቅ ያለብንን ነገር ማወቅ ያለብንን ነገር እንዴት ነው አሸላለሙ? ቤቲ ኩዊን ነይ። ሰው ለእኛም እንዲብራራ ነው ብቷል። ማብራራት ጥሩ ነገር ነው። እሺ ሰላም ነው ቤቲ?
ሰላም፣ እንዴት ናችሁ?
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን፣ እግዚአብሔር ይመስገን።
በልጅቷ ዙሪያ ያለው ነገር ላስረዳችሁ። ለምን
እስኪ ግልጽ አድርግልን ከቻለች፣ እንደውም ብንተዋወቃት ጠርተሻ ብታስተዋውቂን እውነት ለመናገር ደስ ይለናል።
ቆይ ራስ እኛ የምንም ተቀናቃኝ የማንም መጥፎ ነገር መጥፎ።